ዩቲዩብ ተከታታዮቼ እንዴት ናችሁ? ማሜ ነኝ። ሐሙስ ዛሬ ጓሮ ቅምሻ ፕሮግራማችን ነው። ዛሬ ጓሮ ቅምሻ ብቻ አይደለም፣ ሐሙስ ጸሎተ ሐሙስ ነው። ጉልባን ቀን ነው። ጉልባን ሰርተናል። በጣም ቆንጆ ጉልባን እንግዲህ በጣም ይጣፍጣል። ቆንጆ ነው ጉልባኑ። እንደምታዩት የሚያምር ጉልባን ሰርተናል። ቡና ፈልተዋል። የሚገርም ነው ጉልባኑ የተሰራውና እንግዲህ አብረን እየበላን እንወያያለን። ሐሙስ ጓሮ ቅምሻ ፕሮግራም። ተመልካቾቻችን እንግዲህ እንደምታዩት በጣም ቆንጆ ጉልባን ሰርተናል። ዛሬ ጸሎተ ሐሙስ ነው። ጸሎተ ሐሙስ ዕለት እንግዲህ የሚበላው ጉልባን ነው። ጉልባኑ እንዴት ነው? ይጣፍጣል?
ጉልባኑ በጣም ይጣፍጣል።
ቆንጆ ነው። እንደ ሀገር ቤት?
እንግዲህ እንደ ሀገር ቤት ድባብ አለው።
የሀገር ቤት ድባብ አለው።
ምክንያቱም ያው ጉልባን ሲሰራ ከባቄላ፣ ከስንዴ እና ከገብስ ደግሞ።
እና ሞቅ ሞቅ እያደረገን ቡናችንን ጸሎተ ሐሙስ እንኳን አደረሳችሁ። የሚገርመው 2 ወር በአንድ ጊዜ ከመቼው እንደሄደና ጾም እንግዲህ የጀመርንበት ቀን ታስታውሱታላችሁ።
ከመቼው እንደሄደ
ዛሬ ደግሞ ጸሎተ ሐሙስ ነው። ሁላችሁንም እንኳን ለጸሎተ ሐሙስ አደረሳችሁ። በዓሉ ድባብ አለው። ቆንጆ ቆንጆ ነው። ትንሽ ዛሬ ይቀዘቅዛል፣ በረድ ይላል እንጂ ደስ የሚል ቆንጆ ነው ያለው።
አይ ቆንጆ ነው ያለው።
ውጭ ነው እኛም ያለ ነው። ከቤት ወጣ ብለን ውጭ እስቲ ጉልባናችንን እየበላን እናክብር ብለናል። ስለ ጉልባን አንተስ ምን ታውቃለህ?
ጎረቤትና ምድሮ
ድሮ ጎረቤት
ጉልባን አለ እኛ ጎረቤት ምናምን ታውቂያለህ፣ እንትን የሀገራችንን እንትን ባህል ታውቁታለህ። ደስ የሚለው ጉርብትናችን ምናምን፣ ኦርቶዶክሱ ከሙስሊሙ ጋር ምናምን ያለው በዓል ሲደርስ እውነቱን ለመናገር ስለ ጉልባን አነሳለሁ። ከዛ በፊትም እኮ አለ የሆነ እንትን ትንሽ በዓል ሲደርስ ምናምን ቡና መጠራራት አለ። እነሱ ጋር ሄደ ምግባቸው በቃ የበዓል ምግባቸው በጣም ቆንጆ ነው፣ በጣም የሚጣፍጠው እንቀምሳለን ሄደን በጣም ነው ደስ የሚለው። እንኳን ደረሳችሁ እንኳን ደረሳችሁ እንባባላለን። ከዛ ውስጥ ደግሞ አንዱ ይሄ ነው። አብዛኛው ጊዜ ውጭ ሆኜ ቤት ስገባ ነው ይሄ ጉልባኑ ምናምን ወጥቶ ማየው።
ከቤታችሁ ይመጣላችኋል?
ተልኮ ምናምን ማለት ነው።
ከጎረቤት።
ከጎረቤት።
ኢትዮጵያም አዲስ አበባም እያለ እንደዛ እኮ ሁሉም ቤት ይሰራል፣ ግን ከዚህኛው ቤት ወደዛኛው ቤት ይሄዳል፣ ከጎረቤት ወደዚህ እነሱ የሰሩት ይመጣል።
በጣም እኮ ደስ የሚል ባህል ነው
እና
ያ ደስ ይል ነበር።
ልክ እንደ ቡሄ ዳቦ፣ ቡሄ ሲሆን ዳቦ ጎረቤት ትልካለህ፣ እንደዛ ነው።
እንደውም ደስ የሚለው ቤት ውስጥ ያለው እያለ ግን ከጎረቤት የሚመጣው ደግሞ ደስ ይለናል።
በጣም።
ይጣፍጣል።
ያ አብዛኛው እንደዛ ነው። እና ከጎረቤት ይመጣልን ነበረ። ልክ ስገባ ቤት ይሄ ጉልባኑ በሚገርም ደግሞ ሙልት አድርጎ ነው የሚያመጡት።
ትበላላችሁ።
ያ ቆንጆ አድርገን እንበላለን።
ሚጥሚጣውም የአዲስ አበባ ነው።
ሚጥሚጣው ያ ሚጥሚጣውም የኢትዮጵያ ነው። ቆንጆ ሚጥሚጣ ነው፣ በባለሙያ የተዘጋጀ። እና ጉልባናችንን በጣም የሚገርማችሁ ጉልባን ልንሰራ ባቄላ ፈልገን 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 አጣን። ምንም ባቄ የተከካ ማለት ነው። ድፍን ባቄላ አለ። ከዛ የሆነ ቦሎቄ ነጩ ነጩን ማለት ነው። የተለያየ አይደለ? ጥቁር beans አለ።
አንድ አበሻ ቤት ሄድንና አለቃ
ኦ የተከካ።
የተከካ ባቄላው አለቃ።
እንግዲህ አሁን ሁሉ ሰው እዚህ ባቄላ ጉልባን ይሰራል። ደስ የሚለው በቃ ባህሉ በጣም እየተከበረ መሆኑን እሱን ነው።
የገረመኝ እሱ ነው።
አልቋል፣ ወደ በኋላ ይመጣል ነው የተባላችሁት። እና በጣም አተን ግን የግድ ደግሞ ዛሬ ጉልባን መቀቀል አለብን። ጸሎተ ሐሙስ ነው። ለጓሮ ቲዩብ ደግሞ ተመልካቾቻችን እንዴት ነው እንኳን አደረሳችሁ በጉልባን ነው ማለት ያለብን። ቀኑም ተገጣጥመዋል በቅምሻ ቀናችን እና ብለን ምን ብናደርግ ጥሩ ነው? ባቄላ አሰራ እንዴት እንደሰራ ነው እናሳያችኋለን። በመጀመሪያ እንዴት እንደሰራ ነው እናሳያችሁ። ግን ያው ስንዴ በደንብ ሞልቷል። ስንዴ ገዝተን ነበረ። ስንዴያችንን መጀመሪያ
ባቄላ ለመግዛት ስንት ሱፐር ማርኬት
እንደሄድን እንዴ በጣም እኔ ራሱ ከስራ ወጥቼ እነሱ በራሳቸው መንገድ ፈልገን የተገኘው ድፍን ባቄላ ነው። ግን ያንን ድፍን ባቄላ በብልሃት ነው አይደለ? በብልሃት እንዴት አድርገን እንደከካ ነው ራሱ ታዩታላችሁ። አሁን እንዴት አድርገን እንደሰራ ነው ታዩታላችሁ። ስንዴውን
ድምፁ ግን ሲፈጭ ያለውን
የባቄላ እንዴት ይጮህ እንደነበር ማለት ነው።
ቶርኖ ቤት ያለን ነበር
አይደለ?
በጣም ነበር።
መኪና
በእንትን በሽንኩርት መፍጫው፣ በሽንኩርት መፍጫው ነው የፈጨ ነው።
ማሽን።
ምንም አማራጭ አልነበረንም እና በሽንኩርት መፍጫ እንደዚህ አድርገን እያጮሁ ነው አልኳችሁ። ቤት ውስጥ ፈጨ ነው። እንደምንም በጠር በጠር አድርገን ልቅም አድርገን ባቄላ ብቻ ባቄላ አዘጋጀን። የተከካ ባቄላ እንደምንም ብለን የተከካ ቆንጆ ባቄላ።
እኔማ ወዲያው ምን አሰብኩ መሰለሽ? ይሄ ድፍኑ መጥቶ ወዲያው እንትን ሲልልን ሲሸረከትልን እንዴ ንግድን ጀመር እንዴ በዚህ የሸረከትን የሸረከትን።
እነዚህ ልጆች ደግሞ ምን ያደርጋሉ? Anything የሆነ ነገር የጠፋ ሲገኝ እንዲህ ለምን እንደዚህ ንግድ አንጀምርም ይላሉ። እና በጣም የብዙ የ business idea ዎች እየመጣላቸው ነው። አሁን ባቄላ ንግድ ልንጀምር ነው እንግዲህ በጓሮ ቲዩብ ሰሞኑን ማስታወቂያ እናደርጋለን።
እናደርጋለን። ያ ግድ ነው።
Yeah፣ እና ባቄላውን ይኸውላችሁ እንደዛ አድርገን ክክት አድርገን በሽንኩርት መፍጫ አዘጋጀን። ያው ስንዴው ነበረ። ስንዴያችንንም ለቀም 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 አድርገን እንደዚች ቅቅል አደረግናት ቆንጆ አድርገን። ስንዴው ሲበስል ያው ጉልባን በጣም ቀላል ስራ ነው አይደለም? መጀመሪያ ስንዴው ተለቅሞ ይቀቀላል። ስንዴው ሲበስል ባቄላው ይጨመራል እና ባቄላውን ጨምረን በቃ ውሃ ጨምረን ክድን ነው ያደረግነው። ያው አስሬ እያነሳችሁ ስትከፍ ማማሰል ጥሩ አይደለም ለጉልባን፣ ቂጡ ይይዛል። ዝም ብላችሁ ብቻ ነካ አድርጋችሁ አንዴ ከዘጋችሁት ቁጭ ነው። ጨውን መጨረሻ ላይ ነው የጨመርንበት እና በቃ በጣም እንደዚህ የተያያዘ ቆንጆ ጉልባን አልሆነ?
በጣም በጣም ልዩ ነው።
በጣም።
በጣም ልዩ የሆነ ጉልባን ሰርተናል እና ዛሬ ጸሎተ ሐሙስን ከእናንተ ጋራ እንደዚህ እንኳን አደረሳችሁ ለመባባል ያበቃን አምላክ የተመሰገነ ይሁን እና ቡናችንን እየጠጣን እንግዲህ ስለ ጸሎተ ሐሙስ እናወራለን። እኔ ጉልባን የራሱ የሆነ ምክንያት አለው። በጸሎተ ሐሙስ ቀን የሚበላበት ስንዴ በደንብ ተፈትጎ ይዘጋጃል። ያ ስንዴ ለምን እንደሚፈተግ አይደል? ከጌታችን አምላካችን ኢየሱስ ክርስቶስ ጋር ከሱ ስቃይ ጋር ነው የተያያዘ ነው። የስንዴው መፈተግ፣ የባቄላው መከካት፣ ገለባውን ከባቄላው የመለየቱ ሁሉ ከስቃዩ ጋር የእሱ ለእኛ መከራ ከወሰደው ጋራ ይያያዛል። ሐሙስ ቀን ለምን እንደሚበላ፣ ሐሙስ ቀን ለምን እንደሚዘጋጅ ያ ጉልባን የራሱ የሆነ ሚስጥር፣ የራሱ የሆነ ቤተክርስቲያን ትምህርት አለውና እኛ እንግዲህ ዝም ብለን ጉልባኑን መብላታችንን ነው የምናውቀው። ጉልባን ብለን ጉልባን ቀቅለን ጉልባን መብላታችንን ነው እንግዲህ በጓሮ ቲዩብ የምናውቀውና ጉልባን ለምን ቡና እየጠጣን አብረን አንበላም ብለን ነው ቆንጆ ጉልባን አዘጋጀ ነው። ሚጥሚጣ አድርገን በጣም ነው የሚጣፍጠው። እየበላችሁ ቡናችንን ፏ ብሏል። እንግዲህ ሰሞኑን የበዓል ወቅት ነው። የተለያዩ ፕሮግራሞች ይኖሩናል ከጓሮ ቲዩብ ጋር። እንግዲህ ሰሞኑን ያው የበዓል ወቅት ነው፣ ግርግር ነው። ፋሲካ ደርሷል፣ በዓል ደርሷል። ያው ከአሁን ጀምሮ እንኳን አደረሳችሁ መልካም በዓል ይሁንላችሁ ይባላል። በሚቀጥለው ያው ፕሮግራማችን እስከምንገናኝ ድረስ ዛሬ ጸሎተ ሐሙስ እና የጓሮ ቅምሻ ፕሮግራማችን አንድ ላይ በጉልባን አክብረነዋል። በሚቀጥለው ሳምንት ደግሞ ለየት ያለ ፕሮግራም ይዘንላችሁ እንቀርባለን። ለዛሬ በዚህ ቀን መልካም ጸሎተ ሐሙስ፣ መልካም ጊዜ ይሆንላችሁ። ማሜ ነኝ ከጓሮ ቲዩብ ከኤልያስና ጋር መልካም ጊዜ ይሆንላችሁ። ማሜ ነኝ ከጓሮ ቲዩብ። ሰላም ሁኑልን።